ብፁዕ ወቅዱስ አቡነ በርናባስ የዋግ ኽምራ ሀገረ ስብከት ሊቀ ጳጳስ፣ የግሸን ቅድስት ማርያም ደብረ ከርቤ ዋና አስተዳደር አባ ብስራተ ገብርኤል፣ አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ እንደየክብራችሁና እንደየማዕረጋችሁ ምእመናን ወምእመናት፣ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? አሜን። ቅድመ ዓለም የነበረ በማእከለ ዓለም ያለ ይህን ዓለም አሳልፎ የሚኖር አምላካችን ክብርና ውዳሴ አምልኮትና ምስጋና ለእርሱ ይሁን። እንዲሁም የንጽሕተ ንጹሐን የቅድስተ ቅዱሳን የአቁራሪተ መዓት የሰዓሊተ ምሕረት የአምላክ እናት የድንግል ማርያም ፍቅሯ፣ አማላጅነቷ፣ እናትነቷ፣ ፍቅሯ ከእኛ ጋር ጸንቶ ለዘላለሙ ይሁን። የቅዱሳን አባቶቻችን ረድኤታቸው በረከታቸው ከእኛ አይለይ። የግሸን ነገር የደብረ ከርቤ ነገር እጹብ ነው፣ ድንቅ ነው። እኔማ ምን እናገር ብላችሁ ሊቃውንቱ በትርጓሜ በምስጢር በስብከት ተቀኙላት፣ አመሰገኗት። ካህናቱም ሊቃውንቱም በሥርዓተ ቅዳሴው በወንጌል አመሰገኗት። እህቶችና ወንድሞቼ በዝማሬ በመዝሙር እጅግ አድርገው ተቀኙላት፣ ክብሯን ገለጹላት። ወንድሞቼ አርቲስቶቻችንም እንደዚሁ በሚገባው ለእርሷ እንደሚገባት አድርገው በስነ ግጥም ገለጿት፣ አወደሷት። ነገር ግን እኔ ምንም ባይገባኝ እንኳን ይገባሃል ተብዬ በዚህም መድረክ ቆሜያለሁ። ቆሜ ሳለ እኔ ልናገር የሚገባው የግሸንን ነገር የደብረ ከርቤን ነገር በእኔ በደካማውና በኮልታፋው አንደበት መግለጽ የማይታሰብ ነው። ቢሆንም የደብረ ከርቤን ነገር ትበቃለህ ተብዬ ስለቆምኩ የታቦቶቹን አመጣጥ አጠር አድርጌ እናገራለሁ። እንግዲህ እነዚህ ታቦታት የእመቤታችንና የቅዱስ እግዚአብሔር አብ ጽላቶች የመጡት ከሀገረ የመን ነው። ዛሬ በዛሬው አጠራር ናግራን ተብሎ በሚጠራው ሀገር። የታቦቶቹም አመጣጥ በግሪክ ወይንም በቁስጥንጥንያ የተሰበሰቡ አባቶቻችን የሊዮንን ኑፋቄ ክህደት ከብዙ ጊዜ በኋላ ለማውገዝ ወይንም ክህደቱን ገልጾ እውነተኛውን ሃይማኖት ለማስፈን የእስክንድሪያው፣ የቁስጥንጥንያው፣ የአንጾኪያው አበው ሊቃነ ጳጳሳት ተሰብስበው ሳለ በየመን ክርስቲያን ላይ አይሁዳዊው ፊንሃስ እጅግ መራራ የሆነ መከራ፣ ሰይፍ፣ እሳት አዝንሞ ምእመናንን 20,000 ምእመናንን እንዳስፈጀ እንዳስገደለ ሰሙ። ይህንንም በቀል ለመመለስ የሀገራችን የኢትዮጵያው ንጉሥ ደጉ አባታችን አጼ ካሌብ 30,000 ሰራዊት ይዘው ዘምተው ዋናውን አይሁዳዊውንና አረማዊውን ንጉሥ ፊንሐስን እርሳቸው በእጃቸው ማርከው ከገደሉ በኋላ ሃይማኖትን አጸኑ፣ ምእመናንን ሰበሰቡ፣ ቤተ ክርስቲያንን ወደ ነበረችበት ወደ ጥንተ ነገሯ መለሱ። እንደመለሱ አባቶቻችን ሰሙ። ስለዚህ ምን ያስፈልጋቸዋል ብለው ተወያዩ። የግሪኩን አባት በቀድሞ አጠራራቸው አባ ፊልክስ፣ በአሁኑ ደግሞ አባ ፈቃደ ክርስቶስን ባህታዊ ጽኑ አባት ወደ ሀገረ የመን መላክ ያስፈልገናል አሉ። ከእርሳቸው ጋር 12 መነኮሳትን ልከው በየመን ያሉት ምእመናንን በሃይማኖት እንዲያጸኗቸው እንዲያበረታቷቸው ላኩ። ነገር ግን የእመቤታችን ስራዋ ድንቅ ነው፣ እጹብ ነው። ግሸን ደብረ ከርቤ ተራራ ላይ የብርሃን አምድ የብርሃን ሰሌዳ ድንግል ማርያም በብርሃን ሰሌዳ እየተሳለች ትታያቸው ነበረ። ቦታዋን በብርሃን ሰሌዳ አድርጋ ለአባታችን ለአባ ፈቃደ ክርስቶስ ታሳያቸው ነበረ። እዚህም ቦታ እንዲህ አድርገህ ታቦቱን ትከል፣ በዚህ ቦታ ደብሩን አጽና አስፋ ብላ እመቤታችን በአባ ፈቃደ ክርስቶስ ተገለጸችላቸው። ከዚህም በኋላ እኔ የተላኩት ከጳጳሳቱ የመንን ክርስቲያን ላጸና ነበር፣ ምን ይሻለኛል እያሉ ሲያወጡ ሲያወርዱ ከሰው ትእዛዝ የእግዚአብሔርን ትእዛዝ፣ ከሰው ትእዛዝ ከሰው ፈቃድ የድንግል ማርያምን ፈቃድ መፈጸም ይገባኛል ብለው ከሀገረ የመን ወደ ሀገራችን ወደ አክሱም መጡ። በዚህን ጊዜ የሀገራችን ንጉሥ አጼ ካሌብ ሃይማኖት በሰፋበት ጠላት በጠፋበት ዘመን ዓመተ ምሕረት በእግዚአብሔር ፈቃድ ተገናኘን አሏቸው። ከዚህ የተነሳ አባ ፊልክስ የሚባሉት አባት ማን ቢባሉ ጥሩ ነው? አባ ፈቃደ ክርስቶስ። እርሳቸውም ከአክሱም ሁለት ደቀ መዛሙርትን አድርገው 15 ሆነው አሁንም ወደ ሀገራችን በዛሬው አጠራር የጁ በቀድሞ አጠራር ገነቴ ከሚባለው ቦታ ደረሱ ይላል የታሪክ ማህደር። ከዚህም በኋላ አሁንም ቅዱስ ኡራኤል በዚህ በር ሂድና እልፍ ስትል ቦታዋን አሻግረህ ታያታለህ ብሎ መልአኩ ቅዱስ ኡራኤል ተገለጸላቸው። ዛሬ ይህ ቦታ ማሶና ኩላ በሚባል ወረዳ መካከል የሚገኝ ቦታ ነው። ከጊዜ ብዛት የተነሳ ቦታው ዛሬ እዜት በር እየተባለ ይጠራል። እንዲህ አድርገው የእግዚአብሔር አብንና የእመቤታችንን ጽላት ይዘው በቅዱስ ኡራኤል አማካኝነት ደብረ ከርቤ ወስደው አኑረዋል። ታዲያ በጊዜው ጊዜ የነበሩ አባቶቻችን አሁንም በኢትዮጵያ የነበሩት ንጉሥ በ1259 የነበሩት አጼ ይኩኖ አምላክ የቅዱስ እግዚአብሔር አብን ቤተክርስቲያን አሳምረውና አስውበው በመስራት በአንድነት የእግዚአብሔር አብና የእመቤታችንን ጽላት አስቀመጡ። አሁንም ታሪክን ለማሳጠር ያክል አባታችን አጼ ዘርዓ ያዕቆብ በ1446 መስቀሉን ይዘው ሲገቡ እህታቸው ንግሥት እሌኒ እኔስ የበረከት ስራ ምን ልስራ ብላ ስታቀርብ የቅድስት ድንግል ማርያምን ቤተ ክርስቲያን ስሪ ብለው ፈቅደውላት በወርቅና በዕንቁ አስጊጣ ሰርታለች በ1449 ዓመተ ምህረት። አሁንም ከዚህም በኋላ በሀገራችን በአምባሰሏ ንግሥት በግርማዊት እቴጌ መነን በ1918 ዓመተ ምህረት ተሰርታለች። ታዲያ ከእቴጌ መነን ጀምሮ ጊዜው ሲታሰብ 100 ዓመት ሆኖታል። ከጊዜ መብዛት የተነሳ ጣራው፣ ግድግዳው፣ ቆመ ብእሲው ጣራው የማፍሰስ ግድግዳው የመቦርቦር ቆመ ብእሲው የመጣመም ችግር ስለገጠመው እኛ ጊዜ ደርሷል። ስለዚህ የዛሬው ዓላማ እኛም የመጣንበት እናንተም የተሰባሰባችሁበት እድለኞች እንደመሆናችን መጠን ግሸን ደብረ ከርቤ ቦታዋ ማህበረ ካህናቱ፣ ምእመናኑ፣ መነኮሳቱ የእናንተን እጅ ይፈልጋል። የእናንተን የሞራል ድጋፍ ይፈልጋል። የእናንተን ጸሎት ይፈልጋል። ስለዚህ እኔ አትለዩን፣ እንደነበረው አንድነታችን ኑልን፣ በአንድነት እንስራ እናልማ ለማለት ነው። ጨርሻለሁ። አመሰግናለሁ። ወስብሐት ለእግዚአብሔር።